ዛሬ የምናወራው ስለ ዩቲዩብ ህጎች እና እንደገና አሁን ላይ በጣም እንትን እያለ ያለው ምንድን ነው፣ መንግስትም ሊያስከፍለን አስበዋል እና እንዴት ነው እኛ creator ኦች ይሄ ሁሉ ተወተን ስራ ምንሰራ የሚለው ነገር ትንሽ አሳስቦኛል። እኔ ትንሽ አሳስቦኛል። እንዴት አድርገን ነው ስራ ምንሰራው የሚለው ነገር ግን ብዙ አያሳስብም። ጠንካራ ከሆናችሁ፣ ብርቱ ከሆናችሁ መውጣታችሁ አይቀርም። ግን አንዳንድ ነገሮችን አብረን እናወራና ከዩቲዩብ ህግ ስንጀምር ዩቲዩብ ላይ እንዴት ነው በፊት የሚሰራው? በፊት እኔ እየሰራው ነበረ። አንድ ሶስት ቻናሎች ነበሩ። በዛ ቻናል ላይ አጠቃላይ የኔ ምንም አይነት ነገር እዛ ጋ የለም። ማለቴ የኔ ተሳትፎ ያስፈልጋል እንደ ዩቲዩብ ህግ ማለት ነው። አሁን እንዳወጣው ህግ እዛ ጋር ያስፈልጋል ወይ ፊቴ ሊገባ ይገባል ወይንም ካልሆነ የሆነ ድምፄ ሊገባ ይገባል እና ይሄ ህግ ወጥቷል። አንደኛው። ሁለተኛው ደግሞ የኢትዮጵያ ህግ አውጥታለች ለ content creator ኦች በየትኛውም ኦንላይን በምታገኙት ገንዘብ ለሀገራችሁ 15% እንድትከፍሉ ግዴታ ሆኗል። ይሄ በቃ የሀገራችን ህግ ስለሆነ ግድ መክፈል አለብን። እና እንዴት አድርገን ነው እነዚህን ነገሮች ሰባብረን ሄደን monetized የምንሆነው፣ ስራዎችን የምንሰራ የሚለው ነገር ትንሽ ያሳስባል። ግን ቢሆንም ተስፋ መቁረጥ የለባችሁም ባይ ነኝ። እኔም ተስፋ አልቆርጥም እና ጀማሪ ነኝ። እኔ ራሴ ጀማሪ ነኝ። ገና የጀመርኩ ነው። ዩቲዩብ create እያረኩ ነው ቪዲዮዎችን እና ቴሌግራም ላይ ተሳትፎ አለኝ፣ ኢንስታግራም ላይ እና በተለይ በተለይ ቲክቶክ እና ኢንስታግራም ላይ በደንብ ቪዲዮዎችን ለመስራት ትንሽ ሰው እንዲያውቀኝ ለማድረግ ሞክራለሁ። ዩቲዩብ ላይ ደግሞ ገና ትንንሽ ነገሮችን ነው እየሞካከርኩ ያለሁት እና ለእኛ ጀማሪ creator ኦች ትንሽ ይከብዳል ከበፊት ከምናስበው። አሁንም የሆነ ነገር ማሰብ ጨምረን ማሰብ ሊኖርብን ነው ማለት ነው። እና ተስፋ አትቁረጡ። እና ተስፋ የምትቆርጡ ከሆነ ወደኋላ ትቀራላችሁ ለማለት ነው። እኔም የሆነ የሆነ ሰዓት ተስፋ ቆርጥና okay ለበጎ ነው ምናምን ብዬ አስባለሁኝ። እንደገና ይሄ ከመጣ ቀጥሎ ምን ይሆናል መሰላችሁ? ዩቲዩብ ራሱ ኢትዮጵያ ውስጥ እንትን ማስታወቂያዎችን ማስነገር ይጀምራል። በእርግጠኝነት ነው የምነግራችሁ። እና ከ2 ዓመት ወይ ከአንድ ዓመት በኋላ ምናምን ዩቲዩብ ራሱ ኢትዮጵያ ውስጥ ማስታወቂያ ማስነገር ይጀምራል። በዛ ሰዓት ላይ ደግሞ በደንብ ገንዘቦችን መስራት እንጀምራለን ማለት ነው። እስከዛ ግን ጭራሽ ተስፋ አትቁረጡ፣ ተስፋ አትቁረጡ። እና ተስፋ የምትቆርጡ ከሆነ ስራዎችን በደንብ መስራት አትችሉም። ከዛ በቃ ይሄ ስራ ተበላሸ ምናምን ብላችሁ ወደኋላ ትመለሳላችሁ። ግን ወደኋላ አትመለሱ። የተሻለ ነገር ከፊታችሁ ስላለ ተስፋ አትቁረጡ ለማለት ነው። እንደገና የኢትዮጵያ መንግስት ያወጣው ህግ በቃ መገዛት ስላለብን፣ ያው መንግስትም ስለሆነ መክፈልም ስላለብን የግድ መክፈል አለብን፣ እንከፍላለን ማለት ነው። ግዴታችን ስለሆነ ያው ኢትዮጵያዊነት ግዴታ ነው። እና ኢትዮጵያ ውስጥ በመክፈላችን ትንሽ ቅር ቢለንም እኛ ዩቲዩበሮች፣ ቲክቶከሮች ከሆኑ ችግር የለውም፣ እዛ ነው የሚያገኙት። ያን ያህል የሚያስለፋቸው ነገር የለም። ግን ለዩቲዩበሮች ያስለፋል፣ በጣም ልፋት አለው። ቢሆንም ይህንን ሁሉ ተወጥተን ገንዘብ በደንብ እንሰራለን ብዬ አስባለሁ። 2 ዓመትም አንድ ዓመትም ይፍጅ፣ ትንሽ ጊዜም ቢወስድ ገንዘብ መስራታችን አይቀርም። ሆነም ቀረም monetized መሆናችን አይቀርም። እና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚህ አሪፍ አሪፍ መረጃዎችን በየጊዜው ስለማመጣላችሁ እንዲሁም በአዲሱ ሕግ መሰረት እንዴት አድርገን ነው ቪዲዮ የምንሰራው የሚለውን ነገር ቪዲዮ እያዘጋጀው ነው። በሚቀጥለው በዛ ቪዲዮ እንገናኛለን። Subscribe ካረጋችሁ፣ notification ኗን ካበራችሁ ቀጥታ የኔ ቪዲዮ ይደርሳችኋል። እንዴት አድርጋችሁ ነው ቀጣዩን ዩቲዩብ ላይ መስራት ምንችለው የሚለውን አመጣላችኋለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share አድርጉ እና በቀጣይ ቪዲዮ ደግሞ እንዴት አድርገን ነው ቀጣዩን ደግሞ አዲስ account ነው የምንከፍተው። እንግዲህ ከዚህ በኋላ አዲስ account ከፍተን ነው